ሃሩን ቲዩብ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን እንደምንውላችኋል፣ እንደምናምሽታችኋል። ሃሩን ቲዩብ የተለያዩ ፕሮግራሞችን ለእናንተ እያቀረበ መሆኑ ይታወቃል። በወቅታዊ ጉዳዮች ላይ የሀጫሉ ሁንዴሳን ሞት ተከትሎ በከፍተኛ ሁኔታ ሀገራችን ያለችበት ሁኔታ አሳሳቢ መሆኑ ይታወቃል። ይህንን ተከትሎ ግን ጉዳዩን ከሃይማኖት ጉዳይ ጋር በማያያዝ ሰፊ ዘመቻ ሙስሊሙን ኢላማ ባደረገ መልኩ እየተካሄደ ይገኛል። ማህበረ ቅዱሳንን ጨምሮ የተለያዩ ድርጅቶች ጉዳዩን ከሃይማኖት ጋር በተያያዘ በዓለም አቀፍ መድረክ በተለያዩ የሀገር ቤት ሚዲያዎችም ጭምር ሰፊ ዘመቻ እያደረጉ ይገኛሉ። ይህንም ተገቢ አይደለም፣ ሙስሊሙ ማህበረሰብ ተጠያቂ ማድረጉ አግባብነት የለውም በሚል መረጃዎችን በማቅረብ እየሞገትን ይገኛል። ለዛሬ በዚህ ጉዳይ ላይ ሀሳቡን እንዲያካፍለን ከሙስሊም ጠልነት በኢትዮጵያ የሚለውን መጽሐፍ የጻፈውን በአሁኑ ጊዜ በአውስትራሊያ የዶክትሬት ዲግሪውን እየተማረ የሚገኘውን ፋይዝ መሐመድን እንግዳ አድርገን ጋብዘነዋል። ከእርሱ ጋር እንግዲህ የአውስትራሊያ እና የአሜሪካ የሰዓት ልዩነት በመኖሩ ምክንያት ትላንት ምሽት ነው ቤት በነበርኩበት ጊዜ ከእሱ ጋር ቆይታ ያደረግኩት። ይህንን ያደረግኩትን ቆይታ ወደ እናንተ የማደርሳችሁ ይሆናል። በጣም ወሳኝ የሆኑ ቁም ነገሮች የተነሱበት ነው። እያንዳንዱ የሚሰጣቸውን ትንታኔ በጽሞና እንድትከታተሉ በአክብሮት የምጋብዛችሁ ይሆናል። ለፋይዝ ቀዳሚ ያደረግኩለት ጥያቄ ሀጫሉ ሁንዴሳን ሞት በምን መልኩ እንደሰማና ያን አስመልክቶ የተሰማውን ስሜት ያጋራናል። ፕሮግራሙን በጽሞና እንድትከታተሉት በአክብሮት ጋብዛችኋለሁ። መልካም ቆይታ።
ሃሩን ቲዩብ።
ለራሴ personal development ስል ርቄ ነበረ። ከቆይት ከሰዓታት almost 24 ሰዓት ሊሞላኝ አካባቢ ሲል ነበረ የሰማሁት። በዛን አካባቢ ላይ እጅግ በጣም አስደንጋጭ ነው። አደጋው ምን መሰለ? የሀጫሉ ሞት ራሱን አሳዛኝ ሆኖ ሳለ ግን እንደ ሀገር እስካሁን ከመገዳደል ፖለቲካ ውስጥና ከመገዳደል ሴራ ውስጥ አለመውጣታችን እጅግ አሳዛኝ ነው። ዋናው የክቡር የሰው ልጅ ነፍስ ማጥፋት እንዳለ ሆኖ አሁንም ይህንን ካርድ almost ከፍተነዋል። በኢህአፓ መኢሶን ጊዜ ሲጀምሩት ቀላል ነበረ። የሆነ የነሱን ተቃዋሚ ብሎ ያሉትንም ላይ አነጣጥሮ መተኮስ፣ ለማጥፋት መሞከር፣ በሴራ ማበላሸት የመሳሰሉት ሲጀምሩት እጅግ ቀላል ነበረ። ግን ሀገሪቷን almost ለ17 ዓመት አጨመላልቆት ነበረ የሄደው እና አሁንም ከጀነራሎቹ ጀምሮ ከኢንጂነር ስመኘው ጀምሮ ያለውን ስናይ አሁንም በተለያየ መልኩ ሀገራችን ላይ መጥፎ ነገሮች እየተለመዱ መሰለኝ። የሰው ልጅ ህይወት ለማይረባና ግልጽ ላልሆኑ ነገሮች እየተደበቁ ማጥፋት መለመዱ ከምንም በላይ ሀገራችንን አሁን ስናየው እንደ ቀልድ ይመስለናል። ነገ ይቀጥላል በሌላ አቅጣጫ ላይ። ያ ደግሞ በሂደት አገሪቷን almost እስከ መበጥበጥ እስከ ማፈራረስ እና ወደ civil war ደረጃ ድረስ ሊያደርሳት የሚችል አዝማሚያዎች ናቸው አሁን እየተከሰቱ ያለው እና almost እንደ ሀገር አደጋ ውስጥ መሆናችንን ነው ያሳዘነኝ።
መልካም። ከሰሞኑ እንግዲህ ይህ ግጭት ከተከሰተበት ማግስት ጀምሮ ማለት ይቻላል እንግዲህ በአንተም በኩል ከማህበራዊ ሚዲያ ርቀህ ነበር። በሙስሊሙ ማህበረሰብ በኩልም ያሉ አክቲቪስቶች ብዙም በዚህ ጉዳይ ላይ ሀሳባቸውን ሲያካፍሉ አልነበረም። እኔም በተወሰነ መልኩ ምናልባት ነገሩ በጣም ከባድ ስለነበር ዝምታን መርጠን ነው የቆየ ነው። ይሁንና ግን ይህ ግድያ ከተከሰተ ማግስት ጀምሮ ሲተላለፉ የነበሩ የተለያዩ ሚዲያዎች ሙስሊሙን target ባደረገ መልኩ በቀጥታ ጉዳዩን ከብሔርም አስወጥተው ወደ ሃይማኖታዊ በማስገባት ለዚህም ደግሞ ተጠያቂዎቹ አክራሪ ሙስሊሞች ናቸው፣ ይህ የአክራሪ ሙስሊሞች እንቅስቃሴ ዘመቻ ነው በሚል ሙሉ በሙሉ ወደ ሙስሊሙ የማስጠጋት ነገር በስፋት ተስተውሏል። ይህንን ነገር እንዴት ገመገምከው? በትላንትናው ዕለት አንተም በማህበራዊ ድረገጽ ከተመለስክ በኋላ መጀመሪያ ጥሪ ስታደርግ የነበረው በመንግስትም በኩል በመንግስትም በኩል የተደረጉት ነገሮች እንዲስተካከሉ፣ በተቃዋሚም በኩል ነገሩ ወደ መሀል እንዲመጣ ነበር አንተም ጥረት ስታደርግ የነበረው። ነገር ግን ያንን ሚና የሚወጣም አልተገኘም። ከዚያም ባሻገር በሙስሊሙ ላይ የሚያነጣጥረው ኃይል የበለጠ የሚዲያ ፕሮፓጋንዳ ዘመቻውንም እያጠናከረ ጉዳዩን ወደ ሙስሊሙ የማስጠጋት ነገር አለ። በሻሸመኔ የተከሰተውን ክስተት ላብነት ያህል ጉዳዩ ከብሔር ጋርም የሚገናኝ አይደለም። ከዚህ ቀደም ጆሃርም በተከበበበት ጊዜ የሞቱትን ጉዳይ በማንሳት ጉዳዩ ሃይማኖታዊ ነው በማለት ከፍተኛ ዘመቻ እየተደረገ ነው። አንተም በሻሸመኔ ያለውን ነገር መረጃ በማሰባሰብ ያለውን ነገርም ለማቅረብ ሞክረሃል እና አጠቃላይ ይህን ተከትሎ ከሙስሊም ጋር ለማያያዝ የተደረገውን ነገር እንዴት ነው በአንተ በኩል የታዘብከው? በዚህ ላይ ምንድን ነው ያለህ ሀሳብ?
አዎ፣ እንደው እዛ ውስጥ ከመግባታችን በፊት እንደ ጥቅል አሁን ባለው ሀገራዊ ምላሽ ላይ summarize ለማድረግ ያክል ትንሽ ሽማግሌ በሰል ያለ ሰው እያጣን ይመስለኛል እንደ ሀገር። በዚህ ወቅት ላይ ነበር የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ልምድ ያላቸው ፖለቲከኞች መሀል ላይ ገብተው ሀገርን የማረጋጋት፣ ጽንፍ የወጡትን ወደ መሀል የመመለስ፣ በተጨማሪ ደግሞ መንግስትና ተቃዋሚዎች ጋር እየተሄደ ባለው እንደዚህ አይነት እሰጥ አገባዎች ከጅምሩም ጀምሮ የማረጋጋት ስራዎች መሰራት የነበረበት። ከዚህ በኋላ እንግዲህ ይሄ ሁሉ ሰው ከሞተ በኋላ፣ ይሄ ሁሉ ንብረት ከጠፋ በኋላ፣ ይሄ ሁሉ አደጋ ከመጣ በኋላ እንግዲህ ከዚህ በኋላ ሽማግሌዎች፣ ሃይማኖት አባቶች ወጥተው ምን እንደሚያረጋጉ ሁሉ አላውቅም። እና ወደፊትም አንዱ መታሰብ ያለበት እንደው ቅቡልነት ያላቸው ታማኝ የሆኑ የሀገር ሽማግሌዎች፣ የሃይማኖት አባቶች ሀገሪቷ ላይ እንደሚያስፈልጉ ነው። እስካሁን ከደረሰው አደጋ ልንማር ይገባናል። በተለያዩ ሁኔታዎች ላይ ወጥቶ ተው የሚል የሃይማኖት አባት፣ የሀገር ሽማግሌ እያጣን ነው። ይሄ ለምን ሆነ? አሁንም ለተለያየ political manipulation ከመጠቀማችን በፊት መንግስት የሚሆን ተቃዋሚ የሚሆን ማንም ይሁን ነገ እያንዳንዱ መምራት ነው የሚፈልገው፣ እያንዳንዱ ሀገሩ ላይ ተረጋግቶ መኖር ነው የሚፈልገው። ስለዚህ አሁን እየተደረገ ያለው ነገር አጠቃላይ እነኝህን ሰዎች የማጥፋትም ስራ ነው እየተሰራ ያለው። መንግስትና ሃይማኖት ከዚህ በፊት በተደጋጋሚ አንስቼዋለሁ። መንግስትና ሃይማኖት ድንበር ሊያሰምሩ ይገባል። መንግስትና ሃይማኖት ምን ጊዜም አላግባብ የሆነ ጋብቻ ባደረጉ ቁጥር ወይ መንግስት አላግባብ እጁን ሃይማኖት ውስጥ ያስገባል፣ ወይ ደግሞ ሃይማኖት ሰዎች አላግባብ መንግስት ውስጥ እጃቸውን ያስገባሉ። ይህ በሁለቱም ሀገሪቷን አደጋ ውስጥ ነው የሚከተው። ስለዚህ አሁንም አግባብ በሆነ መልኩ ለሀገሪቷ ላይ የሚያስፈልገው secular የሆነ መንግስት በአግባብ ቁጭ ብለን ተነጋግረን ምን አይነት secularism ነው የሚያስፈልገን የሚለን መከለስ አለበት። እንደ ቀድሞ ኢህአዴግ ጽንፍ የወጣ፣ አንድ አሁኑ ደግሞ የተጨመላለቀ አይነት secular government መኖር አለበት ብዬ አላምንም። አሁንም አንዱ ችግራችን እሱ ነው። ሁለተኛ ቅድም ያነሳውልህ የሃይማኖት አባቶችና የሀገር ሽማግሌዎች አግባብ ባለው መልኩ neutrality ያቸውን ኢአድሏዊ በሆነ መልኩ ሚናቸውን ምን ጊዜም ለመወጣት ዝግጁ መሆን አለባቸው። ችግር ሲከሰት ብቻ አይደለም። ከዛ ባለፈ እንግዲህ እኔ አሁን እንደ ከክስተቱም አንጻር እከሌ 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 ብዬ ማለት በፍጹም በዚህ ወቅት ማንኛችንም አንችልምም። እንደ ዜጋም እንደ ሙስሊምም ማለቱ በራሱ እንደው ስህተትና ከፍተኛ ህጸጽም ነው። እከሌ ነው እከሌ ነው እያለን እንዲህ አይነት ፍርጃ ውስጥ ባንገባ፣ ግን ችግሩን ማንም ያደርገው ማንም እንዳይደገም ምን አይነት ነገሮች መደረግ አለበት የሚለው ግልጽ የሆነ ታማኝነት ያለው መቀራረብ መንግስት አመቻችቶ ወይ የተለያዩ አስታራቂ አካላቶች አመቻችተው እዛ ነገር ላይ ትንሽ digest ማድረግ የሚያስፈልግ ይመስለኛል። መንግስትም ምንድነው power እጁ ላይ ስለሆነ crack የማድረግ አቅም አለኝ ብሎ ስለሚነሳ እንደው ያንን አቅጣጫ ብቻ የመጠቀም አዝማሚያ እንዳያሳይ ይሰጋለሁ። ያ ከተገባ dictatorship ለመምጣት ቅርብ ነው። ብዙ ጊዜ መንግስታቶች አህ ማድረግ እችላለሁ እንዴ ከሚል power exercise ነው ወደ dictatorship የሚገባው።
ምንጊዜም transition ላይ ከተለያዩ ሀገር ታሪኮች እንደምንመለከተው ብዙ ጊዜ ዲሞክራሲን የሚሸት ነገሮች አሉ። ዋናው ግን ከ transition ኑ በኋላ የሚመጣው ዲሞክራሲ ሊያስጨንቀን ይገባል። ስለዚህ እኔ በተቻለ መጠን ሆይ በለው ከሌ ነው እንዲህ ነው ከምንል አሁን ያለውን መንግስት በተሻለ መልኩ ወደ stable ሆኖ እንዲቀጥል፣ ዲሞክራቲክ እንዲሆን system ብናበጅለት፣ ተጠያቂነት ያለው፣ power ኡን በአግባቡ exercise ማድረግ የሚችል፣ ወደ dictatorship እንደማይገባ እርግጠኛ የምንሆንበት፣ አላግባብ የማይገፋ እና የመሳሰሉትን ነገሮች ቁጭ ብለን ተነጋግረን የምናበጅ ይመስለኛል። አሁንም ቢሆን ማድረግ እችላለሁ የሚል ወይ ደግሞ አሳያቸዋለሁ የሚል እልህ ለሌሎች ዜጎችም አይጠቅምም። አሁን መንግስትን ለሚደግፉትም አይጠቅምም። መንግስትን ለሚቃወሙትም አይጠቅምም። የመተላለቅ የ lose lose አማራጭ ነው የምንመርጠው እና ሀገራችን ዛሬ ላይ ነው የምንቆመው። ነገ የሚባል ነገር አይኖረንም። ምን ጊዜም አሁን ባለፉት 50 ዓመታቶች፣ 30 ዓመታት ተመሳሳይ ሂደት ነበር ስንሄድ የነበረው። ስለዚህ አሁንም እየተሽከረከርን እንደ ጎማ፣ እንደ ይሄ running truck እዛው ነው የምንቀረው ብዬ ነው ማምነው እና እዛ ላይ ጥንቃቄ ብናደርግ። እንግዲህ እንዳልከው ሚዲያዎች ላይ ስመጣ አሳዛኝ ነው። እሱ ብቻ አይደለም፣ ዋና ዋና የሚባሉት ቢቢሲ አማርኛ፣ ቪኦኤ፣ ሌሎቹም፣ ከዛ ብዙ ሚዲያዎችም ማንሳት የግለሰቦችን ኢትዮ 360 ምናምን ዝም ብዬ የመጀመሪያው ሳምንት አስደንግጠውኝ ነበር። ዝም ብዬ ፈዝዤ ስመለከታቸው የነበረው totally የጋዜጠኝነት ስነ ምግባር የለም። አካባቢ ላይ የተከሰተውን በአግባቡ ሪፖርት ማድረግ የለም። አንዳንዴ ደግሞ እውነት እንኳን እንደው እነሱ እንደሚሉት እንኳን የሃይማኖት ግጭት ኖሮ እንኳን ቢሆን ሁኔታዎች መስመር እንዳይስቱና እንዳይባባሱ በተመሳሳይ መልኩ ትግራይ ያለ ሙስሊም፣ ጎንደር ያለ ሙስሊም ወይ ሌላውም ሌላ በአካባቢ ያለው ሐዋሳ ምናምን ያለው ሌላው ሃይማኖት ተከታይ ላይ ጥቃት እንዳይደርስ በተለይ ኢንተርኔት በተዘጋበት፣ መንግስት ኃይሉን የተወሰነ አካባቢ ላይ ብቻ ባሰለፍበት ሁኔታ ላይ እንደዚህ አይነት ዘገባዎችን መስራት ኃላፊነት የጎደለው ነው። ሞጣ ላይ ያ ሁሉ የሙስሊሞች ንብረት ሲወድም አንደኛ ችላ ያሉ ሚዲያዎች ናቸው። ከጋዜጠኝነት ስነ ምግባር ውጭ በሆነ ከሀገር መውደድ ስሜት የወጣ፣ ከዛ ሲያልፍ ያ ሁሉ ሞጣ ላይ ጥፋት የደረሰው እንደዚህ ቀድመው በምን አለብኝነት በተሰሩ የሚዲያ ፕሮግራሞች እንደሆነ ግልጽ ነው። አንተም በዛ ላይ ስትሰራ ነበረ። አሁንም የሆነ ቦታ ላይ ችግር ደርሶ ያንን በአግባቡ መፍታት ሳንችል እንዲህ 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 ነው እያልን ተራው ሰው እንኳን እሺ እንደፈለገ ሊል ይችላል። እነኚህ ሚዲያዎች ተራውን ሰው የማረጋጋት ስራ መስራት ሲገባቸው አገሪቷ ላይ እልቂትና መተላለቅ እንዲመጣ ትልቅ ስራ ሲሰሩ ነበረ። የጠቀስኩልህ ሚዲያዎች በአጠቃላይ ማለት ነው። ከዛ ግለሰቦችንም ጨምሮ በተለያየ ዲያስፖራው ዓለም ላይ የዲያስፖራው አባል የሆኑ ግለሰቦች የማልጠብቃቸው አገሪቷን ያቀራርባሉ የማስበው እና ስጠይቅ ነበረ ከምር በተለይ እነኚህ አካባቢ ያሉ ሰዎች ወደፊት እንደው ሀገሪቷ ላይ የማቀራረብ ስራ ይሰራሉ ብዬ ተስፋ የማደርግባቸው ሙያተኞችም ነበሩ። እንደው ለካ ሀገር መውደድ የሚባለው እስካሁንም በሆነ ጥቅም ላይ የተመሰረተ የሆነን group ለማስደሰት ከሆነ ዘውግ ጋር ለመሰለፍ እና የራስን ፍላጎት ማስፈጸም እንጂ ለሙያና ለሀገር ታማኝ መሆን አይደለም። አሁን ሀገራችን ላይ እያጣሁት ያለው ነገር አብዛኛው ይሄ እንትን የሆነ superficial የሆነ ውጫዊ ያለው ገጽታ ብቻ ያለው አገር መውደድ አይነት ስሜቶች ነው እያየሁ ያለው እና ይሄንን ነው ምናልባት እንዳላበዛብህ ወደ
መልካም። እዚህ ላይ አንድ ለማንሳት በስፋት ለመግለጽ ሞክረሃል። አንተም በተለይ እንደው መካከለኛውን መንገድ ይዘው ከግራም ከቀኝም ያለውን ተው ይላሉ የሚባሉ በማህበረሰቡ ለሁሉም ወገን እኩል ኃላፊነት ይሰማቸዋል የምንላቸው ግለሰቦችን ጨምሮ ሚዲያዎችም ጨምሮ በሰፊው ነው ይህንን ነገር ሲያራግቡት የነበረው። አሁን ደግሞ ሙሉ በሙሉ የመንግስት የትኩረት አቅጣጫ ጭምር ወደዛ እንዲሆን የፖሊሲ አቅጣጫውን ጭምር ወደዛ ለማድረግ ከፍተኛ ስራዎችን እየተሰራ ነው ያለው እና ይህ ነገር ምን መደረግ አለበት ትላለህ? በተለይ ጉዳዩን ከሃይማኖት ጋር ለማያያዝ የሚደረገው ነገር ሰፊ ቅስቀሳ እየተደረገበት፣ ሙስሊሙ ማህበረሰብ አንገት ለማስደፋት የሚደረጉ ጥረቶች፣ መንግስትንም ደግሞ እንደዚሁ ጫና በመፍጠር ከዚህ በፊት እንደምታስታውሰው ሙስሊሙ ማህበረሰብ ላይ ከ2004 ጀምሮ በደረሰውም ነገር መሰል ሚና የነበራቸው እነዛው ግለሰቦች ናቸው አሁንም ቡድኖችም ጭምር ይህንን እያደረጉ ያሉት። እና ይህ እንደው አሁን ለተፈጠረው ነገር ምን ጥቅም ያስገኝላቸዋል? ወይስ እንደው እንደ ሀገር መፍትሄ ይሆናል ወይ? አሁን ከገባንበት አዘቅትስ የሚያወጣን ነው ወይ?
አዎ፣ አሳዛኝ የሚያደርገው የኛ ሀገር ፖለቲካ ትርፍ በሌላው ኪሳራ ላይ የተመሰረተ መሆኑ ነው። አሁን እያለ ያለ ነው ያ ነው የመጠፋፋት የምቀኝነት ፖለቲካ የምንለው አይነት ነገር ነው። ስለዚህ አሁን ከተመለከትክ የሰሞኑን የኦርቶዶክስ ልሂቃን የተለያዩ በስም የምናውቃቸውም ሌሎችም በስም የማናውቃቸውም በተለያየ ሚዲያ ላይ እየቀረቡ በማህበረ ቅዱሳን በመሳሰሉት ሚዲያም ላይ በግል ሚዲያዎቻቸው ላይ እየቀረቡ ልክ አደጋ ኦርቶዶክስ ላይ እንደተቃጣ አድርገው ሲያቀርቡ እየተመለከትን ነው። ይህን የማየው አንደኛ እነኚህ ግለሰቦች of course ኦርቶዶክሱ ማህበረሰብ አይወክሉም። የተወሰነ interest ያላቸው ናቸው። ለባለፉት 20 ዓመታት ምን ሲያደርጉ እንደነበረ ግልጽ ነው። እኔም በመጽሐፌም ላይ አስቀምጨዋለሁ። ዋናው ዓላማቸው ምንድነው? እስከዛሬ 20 30 ዓመት ኦርቶዶክስ ተጠቃ፣ መጡልን፣ እንዲያረጉ፣ ፕሮቴስታንቱ እንዲያረገ፣ ሙስሊሙ እንዲያረገ እያሉ ሲያጮሁ የነበረ ነው። ከበሻሻውም ጊዜ ከዛም ጊዜ ጀምሮ በፊት ጀምሮ ማለት ነው። የበሻሻውን ጊዜ እንደምናየው እንዳሁኑ ማህበራዊ ሚዲያዎች ስላልነበሩ ክስተቶችን በተቀናጀ መልኩ የዛኔ ፓርላማም ላይ ቀርቧል። በተቀናጀ መልኩ manipulate አድርገው ድራማ ሰርተው ህዝቡን በዛ መልኩ እንዲቃቃር ማድረግ ችሎ ነበር። እንደውም ኦርቶዶክሱ ማህበረሰብ ሙስሊሙም ሁኔታዎችን ሰከን ብሎ አሳለፈ እንጂ እነሱ ከዳር እስከ ዳር በሲዲ ሁሉ ቀርጸው እንዲህ እየተደረገ ነው ብለው ሲያሰራጩ በነበረበት ሂደት ላይ ሀገሪቷ ወደ እልቂት ነበረ የሚገባው እና በገለልተኛ አካል ባልተጠራበት ሁኔታ ላይ እኔ ድርጊቶችን አይደለም የትኛውም ቦታ ላይ ድርጊቶች ይደረጉ ማንም ያደርጋቸው ድርጊቶቹ እርኩስ ናቸው። አድራጊዎቹም በማንኛውም ሁኔታ ላይ አግባብ በሆነ መልኩ ሊቀጡ የሚገባቸው ናቸው። እዚህ ላይ ምንም compromisation የለኝም። ነገር ግን ከዛ በኋላ ለምናመጣው መተላለቅ ኃላፊነት ልንወስድ ይገባል። እነኚህ ሰዎች ከዛ ጀምሮ ህዝቡን ወደ እልቂት ሲጠሩ የነበሩ ናቸው። ያ ሁሉ እልቂት ሲጣሩ ቆይተው እስከዛሬ ምንም አላተረፉ። አሁን ማትረፍ እንችላለን ብለው የሚያስቡት እንዲህ አይነት transition ኖች ሲመጡ ነው። ስለዚህ እኛ ስንላቸው የነበረ እውነት ነው የሚለውን ያስመሰከሩ መስሏቸው እንዲህ አይነት አጋጣሚዎችን ይጠቀማሉ። ተመልከት፣ በጅጅጋ ላይ በተከሰተውም ሂደት ላይ ልክ እንደዛ ነበር ሲያደርጉ የነበረው። ጅጅጋ ላይ አብያተ ክርስቲያናት ከመቃጠላቸው በፊት በሚሊዮን የሚቆጠሩ ሙስሊሞች ነበሩ በዛው ስርዓት ከቦታቸው የተፈናቀሉት፣ አሰቃቂ ግድያዎች የደረሰባቸው ግልጽ ነው ከምን perspective እንደተደረገ። እዛ አካባቢ ያሉ የሃይማኖት አባቶችም እነማን ሲያደርጉ እንደነበሩ በግልጽ የተናገሩበት ሁኔታ ነው ያለው። ከዛ ጀምሮ ሊጠቀሙበት እየሞከሩ ነበር የመጣው። በተለያየ ሁኔታ ላይ ሙስሊም ግለሰቦች እንደ ግለሰብ ለሚያደርጓቸው ነገሮች መጽሐፌም ላይ ይሄንን ጠቅሼዋቸዋለሁ። እንደ ፖለቲከኛ ሆነው የሚያደርጓቸውን ክስተቶች ሆን ብለው ወደ ሃይማኖት ነው የሚከቷቸው። የእንትኑ የለገዳዲውን ማስታወስ እንችላለን፣ የሱሉልታውን ማስታወስ እንችላለን። በተለያዩ አጋጣሚዎች ላይ even ጀዋር ላይ የሚደረገው እንደ ግል የፖለቲካ አሰላለፋችን የተለያየ ቢሆንም አንድ ግን የሚያመሳስለን ምንድነው? እኔም እሱም ሌላውም ሰው ቢሆን በሙስሊምነታችን ምንጊዜም target ከመደረግ ወደኋላ አንልም። ማንኛውም እንደ ግለሰብ አንድ ሙስሊም ሲመጣ ከሁሉም ጊዜ ጀምሮ ነገ ደመቀ የሚሆነ ነገር ቢያደርግ፣ ሰሞኑን እንኳን ከሰማቸው አብይ ሙስሊም ነው እያሉ ነው። የበፊቱ የዛሬ ዓመት ምናምኑን ተወው፣ በሰሞኑን እንኳን አብይ ለዛች ሀገር መረጋጋት የማይፈጥረው background ኡ ከሙስሊም family ስለሆነ ኦርቶዶክሱ እንዲጠፋ ነው እያሉ ቅስቀሳ እያደረጉ ነው። እስቲ እሱን እንኳን ቢሆን ማለት ነው።
ስለዚህ ሌላው እዚህ ጋር እንደው የተወሰነ ልጨምርልህ ብዬ ነው። ከሰሞኑ ክስተት ጋር በተያያዘ ሻሸመኔ ከተፈጠረው ሁኔታ ጋር ተያይዞ የሻሸመኔ ከንቲባ የነበሩት፣ ጸጥታ ኃላፊም የነበሩት እንደዚሁ በቁጥጥር ስር ውለዋል። የአጋጣሚ ነገር ሆኖ እነዚህ ሰዎች ሙስሊሞች ነበሩ እና ያንን አጋጣሚ ራሱ ማንኛውም በዛ ኃላፊነት ቦታ ላይ ያለ ሰው ኃላፊነቱን ካጎደለ ኃላፊነቱን በማግደሉ ነው ሊጠየቅ የሚችለው። ይህንን አጋጣሚ በመጠቀም ራሱ የሻሸመኔው ከንቲባ ስሙ አቶ ተማም ስለሆነ፣ ሙስሊም ስለሆነ ነው ያንን ያደረገው በሚል ያንን ለመጠቀም ሞክረዋል። ከዚህ በተጨማሪ ፖሊሶቹን ጭምር ሙስሊሞች ስለሆኑ ነው ይህንን ያደረጉት እያሉ ሙስሊሙ ማህበረሰብ በተለያየ ዘርፍ የስራ ዘርፍ ላይ ሆኖ ለሚሰራው ስራ፣ እኛ ለምሳሌ የከተማ መስተዳደር ሆኖ ሙስሊሞችን ቢበድል እንዴት መንግስት ይህን ያደርጋል ብሎ ነው እንጂ ሙስሊሙ የሚቃወመው። ከንቲባው ወይም ታከለ ኡማ በሙስሊሙ ላይ ለምሳሌ አዲስ አበባ ላይ የተለያዩ መስጂዶች ሲፈርሱ ተቃውሞ ሲቀርብ እንደነበር ይታወቃል። አንተም ታስታውሳቸዋለህ ብዬ አስባለሁ። ከንቲባው እንዴት ይሄን ያደርጋሉ፣ መንግስት እንዴት ይሄን ያደርጋል የሚል ወቀሳ ነው እንጂ የሚያቀርበው ታከለ ኡማ ብዬ ነው። መቀጠል ይችላል።
Hello፣ ይሰማል?
Hello፣ መቀጠል አለ፣ ይሰማል?
Yeah፣ ይሰማል።
ቀጥል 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 ቀጥል። እሺ ቀጥል።
አዎ ትክክል ነህ። ይህንን ሰፋ አድርጌ መጽሐፌም ላይ አንስቼዋለሁ። ሙስሊም ግለሰቦችን ባሉበት ኃላፊነት ከመጠየቅ ይልቅ ሃይማኖታቸውን አስቀድሞ መተቸት የተለመደ ሁኔታዎች ሀገራችን ላይ ቆይቷል። እንግዲህ ይሄ ያለመሰልጠንና የኋላ ቀርነት መገለጫ ነው። ከዛ አልወጣንም። ስለዚህ በኋላ ቀርነታችን ነው ማዝነው። እንግዲህ እየሰለጠኑ ሲመጡ የተሻለ መስተጋብሮችና የተሻሉ ዓለማትን ተቀራርቦ በደንብ ማየት ሲችሉ ይስተካከላል ብዬ አምናለሁ። እንግዲህ ቅድም ወደ አነሳኸው ጥያቄ ስንመጣ የመጀመሪያ ፍላጎታቸው ያ ነው። እስከዛሬ ሲጮሁለት የነበረውን ሐሰት አሁን ማሳየት ይፈልጋሉ። ዋና ስራቸውና ገቢያቸውም የተመሰረተው ኦርቶዶክሱን አማኝ በእንዲህ መናፍቅ መጣልህ፣ አሕዛብ መጣልህ በሚል ሰበካዎች እና ቅስቀሳዎች ገንዘብ መሰብሰብ ነው። ስለዚህ ይህን አጋጣሚዎች በደንብ ሊጠቀሙ ይፈልጋሉ። ከዛ ባለፈ እንግዲህ ማህበረ ቅዱሳን እንደ ተቋም በተለያየ መልኩ ዳንኤል ክብረትም፣ ዲያቆን ዳንኤል ክብረትም ሲናገሩት የነበረው ነው። በተለያየ መልኩ መንግስት ላይ ገብተው ጫና ሲያሳድሩ የነበሩ ናቸው፣ አሁንም ጭምር ማለት ነው። ከዚህ በፊትም የተለያየ ጥናታዊ ጽሁፎችን ሲያቀርቡ የነበሩ፣ የተለያየ ቪዲዮዎችን ሲሰሩ የነበሩ በተለያዩ እንደምናያቸው ማለት ነው። እና እነኚህ ሙስሊሙን ጠላት አድርገው የተነሱ ናቸው። ስለዚህ ሙስሊምን ጠላት አድርጎ ተነስቶ የተለያየ ስራዎችን በተለያየ ተቋማዊ ሲሰሩም ስለቆዩ እንደዚሁም ደግሞ የፖለቲካ interest ያለው group ነው እና የሙስሊሙን ጠላት ያደረገ የፖለቲካ interest ያለው ከዛ ደግሞ የሆነ አሻጥር እየሰራ ያለ ተቋም አሁን ፖለቲካ ውስጥም በተለያየ መልኩ ገብቶ ምን ሊያደርግ እንደሚችል ግልጽ ነው። እንግዲህ በሶስተኛነት ደረጃ ላይ የማየው አሁንም ኦርቶዶክሱ በተለይ በ mass በሚባል ደረጃ ላይ ለባለፉት 30 ዓመታቶች ወደ ፕሮቴስታንትነት እየገባ ነው። እንግዲህ በትንሹ እንግዲህ ከ10 እስከ 15 ሚሊዮን የሚባለው፣ ከዛ በፊት የነበረው 3 ሚሊዮን አካባቢ በተለያየ መልኩ ከባህላዊ እምነቶች ወደ እንትን የገባ፣ ወደ ፕሮቴስታንት የገባ ነው። ግን ከ10 እስከ 15 ሚሊዮን የሚሆነው ግን አብዛኛው ኦርቶዶክስ ተከታይ የነበረ ነው። ያንን ማዳን አልቻሉ። ያንን ማዳን ስላልቻሉ ዋና ስራቸው እንግዲህ ምዕመናቸውን መጠበቅ ነው።
አሁንም አለንላችሁ ብሎ ለማለት ስራ እየሰሩ እንደሆነ አድርገውም ለማሳየት እንዲህ አይነት ግለት ያላቸውን የሰዎችን ስሜት የሚቀሰቅሱ፣ በተለይ እንደምናውቀውም አሁን በቅርብ በኢህአዴግ ስርዓት በነበረው ሂደት ላይ ሙስሊሙን እንደ ስጋት አድርጎ ሀገሪቷ ላይ የማቅረብ trend ስለነበር ያንን ተጠቅመው ልጠፉ ነው የሚል ትርክቶችን በተደጋጋሚ ያመጣሉ። አሁን ይሄ የሙስሊሙ ጉዳይ አሁን የሚጠቅማቸው ምንድነው? እንግዲህ እንዳልኩ የኦርቶዶክስ ምዕመናን ምንድነው ልሂቃኖች ስራቸውን በአግባቡ እየሰሩ ባለመሆናቸው ኦሮሚያ ላይ ሌላው ክልል ላይ እንትን አጥተዋል፣ ቅቡልነት አጥተዋል። ከዛ ባለፈ ደግሞ ትግራይ ላይ በነበራቸው በተለይ የትግራይ ወጣቶች በማህበረ ቅዱሳን በማኩረፋቸው even ቤተ ክህነቱን እስከ መገንጠልም ሆነ totally ከአማራው ኦርቶዶክስ እስከ መገንጠል እንሄዳለን ብለው የተለያዩ ስራዎች እየሰሩ እንደሆነ እናውቃለን። ባለፉት 2 ዓመታቶች ላይ በግልጽ ማለት ነው። በተደራጀና በተቀናጀ መልኩ እየተሰራ ያለው እዛች ቤተክርስቲያን ላይ ፖለቲካና ዘር በደንብ ገብቷል ብለው የትግራይ ምሁራኖች እየከሰሱ ነው። የትግራይ አማኞች እየከሰሱ ነው። ስለዚህ ትግራይን እያጡት ነው። አሁን የቀራቸው ከአማራ ክልል ውጪ የቀራቸው ኦሮሚያ ነው። ከኦሮሚያውም ደግሞ ሸዋ ነው። ስለዚህ ምንድነው የሸዋን ኦርቶዶክስ ለማሳመን ግዴታ ጠላት መፍጠር አለብን። አሁን ባለፉት የብሔር ፖለቲካ እንደምናውቀው አሰላለፋችን ሀገሪቷ ላይ በሚያሳዝን መልኩ በብሔር ብቻና ብቻ ሆኗል። ስለዚህ ኦሮሚያ አንድ የራሱን አሰላለፍ ይዟል ማለት ነው። ከምስራቅ ከሐረር ጀምረ እስከ አርሲ፣ ባሌ፣ ቦረና፣ ሸዋ፣ ወለጋ፣ ጅማ እያልክ ስትመጣ ወጥ በሆነ መልኩ መናበቦች ይታያሉ። ስለዚህ ሐረርጌ፣ አርሲ፣ ባሌ፣ ቦረና፣ ጅማ፣ ኢሉባቡር፣ ወለጋ ኦርቶዶክስ የሚያስጨንቀው አካባቢ አይደለም። ይሰማል? መቆራረጥ አለ መሰለኝ።
እየተቆራረጠብህ ነው ፋይዝ። አዎ እየተቆራረጠ
ከኔ ነው፣ እኔ ጋር ሙሉ ይታየኛል።
እሺ አሁን መጥተሃል፣ ቀጥል። እሺ።
እሺ። እና እነኛ አሁን የጠቀስኩልህ አካባቢዎች እንግዲህ ስናይ ለነሱ ብዙም እንትን የሚያሰኙ አይደሉም። ዋናው እንደ ችግር ያለው እንግዲህ ሸዋ ላይ ነው። ማለት ሸዋ ስልህ ትልቁ ፍላጎታቸው የሸዋን እንትን ኦርቶዶክስ ከሌላው መገንጠል ነው። ስለዚህ ይሄ ሁለት ትርፍ ነው የሚኖረው ማለት ነው። አንድ center politics ኡን እንቆጣጠሯለን ብለው ያስባሉ። ሸዋን አካባቢ ከተቆጣጠርከው ከሌላው ኦሮሞ ትገነጥለዋለህ። ከዛ ባለፈ ደግሞ የኦርቶዶክስ እንግዲህ እንደምናየው በተለያየ ጊዜ ላይ ከብሔር ፖለቲካ ላይ ከብሔር ፖለቲካ ጋር ተጣምሮ አስተካክሎ በዛ መልኩ እየተራመደች አይደለችም ቤተ ክህነቷ። በተለያየ ክልሎች ላይ ጥያቄዎች ተነስተዋል። አንዱ የተነሳው ከኦሮሚያ ቤተ ክህነት መሆኑን በቅርብ እናስታውሳለን። እነኚህን ለማጥፋትና እንትን ለማለት ዝም ለማሰኘት አንዱ የሸዋን ኦርቶዶክስ ወይ የሸዋን ኦሮሞ መገንጠል አዋጭ ነው ብለው ያስባሉ። እና
እንደው እዚህ ላይ ለማከል ያህል በዚህ በውይይታቸውም አሁን ያልከውን ነገር ስላስተዋልኩ ነው። የተገደሉት የኦሮሞ ክርስቲያኖችም ጭምር ናቸው፣ የሸዋ ክርስቲያኖች ይህን ያክል ተገለዋል እያሉ በቁጥር ጭምር እየጠሩ ሲናገሩ ሰምቻለሁ። እንደዚሁ 4 ክርስቲያኖች ናቸው የተገደሉት፣ የኦሮሞም ይሄን ያክል ክርስቲያን ተገለዋል። እንዲሁም ደግሞ አንድ ዘገባ ላይ በጣም በሚያስገርም መልኩ ሻሸመኔ አካባቢ የተፈጸመው ግድያ ያንተ ሚስትህ ሸዋ ስለሆነች ባልሽ እንደዚህ ስለሆነ ብለው ገለውታል የሚልም አይነት ዘገባ እንግዲህ እስከዚህ ድረስ ተወርዶ ዘገባ ሲሰራ ነበርና አሁን ካነሳቸው ነጥቦች ጋራ በተወሰነ መልኩ የመናበብ ነገር ስለፈጠረብኝ ለዛ ነው ያነሳሁት። መቀጠል ይችላል።
አዎ፣ ይሄንን አብዱሬ ባለፈው 2 ዓመታቶች ላይ አንድ ሁለት ሶስቴ ጠቅሼዋለሁ። የኦርቶዶክሱ ትልቁ ማህበረ ቅዱሳን በሌላ አነጋገር ትልቁ የሚያስጨንቀው ሸዋ ነው። ሸዋን እንደምንም አድርጎ ከሌላው መገንጠል ይፈልጋል። ለዚህ ደግሞ እንዳልኩ የተሳሰረው በብሔር ፖለቲካ ነው። ስለዚህ ጠላት ያስፈልጋቸዋል። ለዚህ ጠላት ደግሞ ምንድነው? ሙስሊሙ መጣለህ የሚል ነው። ስለዚህ ሙስሊሙ መጣለህ ስትለው የሸዋ ኦርቶዶክስ ያንን ከተቀበለ አርሲ፣ ባሌ፣ ጅማን፣ ወለጋን፣ ቦረናን ይገነጥላል ማለት ነው። ስለዚህ ትልቁ ለዚህ እንደ መሳሪያም የጦስ ዶሮ የሚሆነው ሙስሊሙ ነው። ከዛ አንጻር ነው ደጋግመው የሚጠቀሙበት፣ ቅድም ከነገርኩ ተጨማሪ ሁለት ምክንያቶች አንጻር ማለት ነው። እንግዲህ ሪፖርቱንም ስታየው መጀመሪያ የተወሰኑ ቀናቶች ላይ አማራው ኦርቶዶክሱ እንደዚህ እየተደረገ ነው የሚሉ ነበሩ። ልክ የመንግስት ሪፖርት መውጣት ሲጀምር ደግሞ የሟቹ ቁጥር ከአማራው የበለጠ የኦሮሞ ይበልጣል ሲባል ደግሞ ቶሎ ብለው የሞተው የሸዋ ኦሮሞ ነው ወደሚለው መቀልበስ ያዙ። ትላንትና አዲስ ስታንዳርድ ማታ ጥሩ ዘገባ ሰርቷል። ኦርቶዶክሱ ሞቷል፣ ፕሮቴስታንቱ ሞቷል፣ ኦሮሞ ሞቷል። ሻሸመኔ አንድ መስጂድ ላይ 56 ሙስሊሞች ተጠልለዋል። ስልጤዎች የተለያዩ ህንፃዎች ባለ 7 ፎቅ፣ ባለ 1 ፎቅ የተለያዩ የሙስሊሙ ንብረት አብሮ ነው። ቪዲዮ ላይ ራሱ ካየኸው የተመረጠ ህንፃ ሁሉ የለም። የዚህ ቤት የዚህ ቤት እየተባለ አይደለም። ሻሸመኔ እንዳለ በተከታታይ ነው። ከዛም በላይ ደግሞ አብዛኛዎቹ ሱቅ ላይ ተከራይተው የሚሰሩት ሙስሊም ነጋዴዎች ናቸው። ህንፃው ለምሳሌ ክርስቲያን ነው ብትልም አንዳንድ ቦታ ላይ አብዛኛው የሙስሊም ነጋዴ ነው ያለው፣ almost 70-80% እና ከዚያ በላይ፣ ሻሸመኔ ሙስሊም የሚበዛባት ከተማም ስለሆነች ማለት ነውና አብዛኛው የጠፋውን ንብረት እንደው ብታሰለው አይገናኝም የሙስሊሙና የሌላው ማለት ነው። ይሄ ሊያሳስበን የሚገባው እንደ ሰው የጠፋው ህይወት ነው። በብዙ መቶዎች የሚቆጠሩ ኢትዮጵያኖችን አጥተናል። በብዙ ሚሊዮን የሚቆጠር የኢትዮጵያ ንብረትን አጥተናል ማለት ነው ያለብን እንጂ የከሌ ንብረት እንደዚህ ሆነ፣ የከሌ ንብረት እንደዚህ ሆነ። እነኚህ ሰዎች በጋራ ነው ለሀገሪቷ ምንድነው ታክስ የሚያስገቡት፣ በጋራ ነው ለሀገሪቷ ልማት የሚሳተፉት። ስለዚህ የሀገሪቷ ንብረት ነው እየጠፋ ያለው። ነገ ለሀገሪቷ በተመሳሳይ መልኩ ነው ሸክም የሚሆኑት። ያንን ነው ማስተዋል ያለብን። ለዛው ነው የሞጣ ሙስሊም ላይ እንደዛ አይነት አደጋ ሲደርስ መጀመሪያ ካየሃቸው አብዛኛዎቹ የኦርቶዶክስ መምህራኖች ሲያላግጡ ነበረ። ሱፊዎች እንዲያደረጉ፣ ራሳቸው ሙስሊሞች እንዲያደረጉ፣ እንደዚህ አይ እንትን የነበሩ ሰዎች ከሌላ ቦታ የመጡ ናቸው እያሉ እያድበሰበሱ ነበረ። ግን ማንኛውንም እኩይ ድርጊት እኩል ማውገዝ ብንችል ምንጊዜም ተደጋጋሚ ጥቃቶች ሀገራችን ላይ እንደዚህ ባልመጡ ነበር። ከዛም በላይ እንደውም አንዳንዶቹ በለው እያሉ ሲቀሰቅሱና ሲያበረታቱ ጭምርም እንደነበረ የተመለከተበት ሁኔታ ነበረ።
መልካም። እንደ ሀገር አሁን መፍትሄው ምንድን ነው ትላለህ? በተለይ ከአጠቃላይ ከመንግስት ምን ይጠበቃል? እንዲሁም ሙስሊሙ ማህበረሰብ ይህን ነገር አሁን በተወሰነ መልኩ መሰራት ሲጀምር ነው እንጂ በቅርበት ሁኔታዎችንም እየተከታተለው አይደለም፣ ማለት የሚደረጉበትን ነገሮች በደንብ ያለመገንዘብ ነገር አለ። በተጨማሪም እንደዚህ ያሉ የሚዲያ ዘመቻዎችም ሎቢዎችም በመንግስት ፖሊሲ ላይ የሚፈጥሩት ተጽዕኖ እንደሚኖር ምንም ጥርጥር የለውም። እንደሚደርሱን መረጃዎችም ከሆነ ጉዳዩን ሃይማኖታዊ አድርጎ አንዳንድ የመንግስት ባለስልጣናትም ጭምር ስብሰባ በሚቀመጡበት ጊዜ በሪፖርት መልክ የማቅረብና የተወሰኑ ደግሞ ይሄ ነገር ልክ አይደለም የሚልም አይነት ነገር እንዳለ እንሰማለን። እና ይህንን ነገር እንዴት ነው የምታየው?
አዎ፣ እኔ አሁን የምፈራው ምንድነው፣ መንግስት በዚህ ቅድም ያልኩ ኃይል ወደ መጠቀም ሲገባ ወደ አጠገቡ ያሉ ሰዎች በለው በለው የሚሉ ከሆነ አሳዛኝ ነው። ነገ ለማንኛችን ወደማይበጀው እንሄዳለን። ስለዚህ ምንድነው አሁንም ሰከን ብለን መነጋገር የሚያስፈልግብን አገራችን ላይ ያለው ችግር አንድ ገጽታ ብቻ ያለው አይደለም፣ multifactorial ነው። ስለዚህ ለዚህ ውስብስብ ለሆነ ችግር ረጋ ብለን ዘርፈ ብዙ መፍትሄ ነው ማምጣት ያለብን። አንዱ አሁን ለምሳሌ እዚህ ኦሮሚያ ላይ ከተነሳው ሂደት አንጻር ላይ ኦሮሚያ ላይ ሃይማኖትና ብሔርን በምን መልኩ ነው የሚታየው? አማራ ላይ እንትን ሃይማኖትና ብሔር እንዴት ነው የሚታየው? ችግሩ ምን መሰለ? አሁን የኦርቶዶክስ ልሂቃንን የሚሉ ለራሳቸው ለአማራ ፖለቲካ ውስጥ ገብተው አንዳንዶቹ አብንን በስነ ሲደግፉም ጭምር የነበሩ ናቸው። የተለያየ political ፓርቲዎች ላይ እንቅስቃሴ ሲያደርጉ የነበሩ ናቸው። በግልጽ እናውቃቸዋለን። ወይ ደግሞ መንግስት ውስጥ ገብተው አማራ እንታደግ ብለው ሲንቀሳቀሱ የነበሩ ናቸው። እነሱ ለአማራ ፖለቲካ ሲንቀሳቀሱ ለእነሱ normal ነው። ሌላው ደግሞ ሙስሊም ሆኖ ወይ ፕሮቴስታንት ሆኖ ወይ ሌላው ሆኖ ፖለቲካ ውስጥ ሲገባ ሃይማኖቱን ነው የሚደርቡለት። እነሱ ግን ራሳቸው ሲጀምር ሃይማኖተኛ ናቸው። እና እንዲህ አይነት እንትን ፍርደ ገምድልና ግራ መጋባቶች ናቸው ሀገራችን ላይ ያሉት። ከዛ በላይ የኢኮኖሚ ችግር አለ። ወደፊትም በቀላሉ የማንወጣው፣ ማንም ይምራው ማንም ሀገራችን ላይ ከፍተኛ የሆነ የኢኮኖሚ ግሽበት አለ። ይሄ አሁን በተለይ mass ኡ ወጣት ነው። ስለዚህ ኦርቶዶክሱ የሚምራው፣ አማራው የሚምራው፣ ሙስሊሙ የሚምራው፣ ማንም የሚምራው ሀገራችን ለሚቀጥሉት 10 15 ዓመታት ከፍተኛ የሆነ የኢኮኖሚ ጫና አለባት። አንደኛ አሁን ኮሮና መጥቷል። ለባለፉት 5 ዓመታቶች በከፍተኛ ፍትጊያ ላይ ነበርን። ኢኮኖሚያችን በጣም ወርዷል። ከሚባለው ከሁለት አሃዝ ቢያንስ ወይ ከ9% ከ2% በታች ወርደናል የሀገራዊ እድገታችን። ካሁን በኋላም ደግሞ ያ ነው። Almost መንገዶች ተዘጋግተዋል። ግሽበቱ አደገኛ እንደሆነ እየሰማን ነው ከምን እንደምንሰማው ከሆነ። ስለዚህ ትልቁ ኢኮኖሚው ምላሽ ማግኘት አለበት። ኢኮኖሚው ለመመለስ ፍትሃዊ የሆነ አስተዳደር ያስፈልጋል። ነገ አፋር መነሳቱ አይቀርም። የበለጠው ስብስብ ያደርገዋል። ደቡብ ላይ በደንብ ሁኔታዎች አልተመለሱም። ስለዚህ እኔ የምመክረው ምንድነው፣ ጠቅላይ ሚኒስቴሩ አካባቢ ያሉ አማካሪዎች ረጋ ያሉ፣ ልምድ ያላቸው፣ ከተለያየ አካባቢ የተሰበሰቡ፣ ለሀገር ቅድሚያ የሚሰጡ፣ የሆነ ድርጅትን፣ የሆነ ማህበርን፣ የሆነ group ን ፍላጎት የሚያስፈጽሙ ሳይሆን ከምር ለሀገር ቅድሚያ የሚሰጡ፣ ከተለያየ አቅጣጫዎች ትንታኔ ማቅረብ የሚችሉ፣ መንግስትም ሰከን ብሎ ሁኔታዎችን ማስኬድ እንዲችል፣ ህግ መጠቀም ያለበት ቦታ ላይ ህግ መጠቀም እንዲችል ያንን ቆም ተብሎ መሰራት ያለበት ይመስለኛል። ከዛ ባለፈ ሁላችንም መገንዘብ ያለብን ዛሬ ላይ የሆነን ማህበረሰብ፣ የሆነን group፣ የሆነን ቡድን፣ የሆነን ሃይማኖት፣ የሆነን ብሔር እንደው ጥለኸው ልትሄድ ትችል ይሆናል። እርግጠኛ ሆነ መናገር የምንችለው ግን በሰላም ማንም ተረጋግቶ አይመራም። ዛሬ አሁን ያለው መንግስት ላይ ሴራ ብታሴርበት፣ እንደምንም አድርገህ ጠልፈህ ለመጣል ብትሞክር፣ ነገ ደግሞ ሌላው ሲመጣም እሱ ላይ ሴራ ይቀጥላል። ማበላሸት ቀላል ስለሆነ። ስለዚህ ከውጭ ያለነው አካላቶች፣ ከአመራር ውጭ ያለነው አካላቶች መንግስት stable ሆኖ ዲሞክራቲክ እንዲሆን ነው እንጂ አስተዋጽኦ ማድረግ ያለብን መንግስትና ተቃዋሚዎች በሴራ ተጠላልፈው እኛ ወደፊት ለፊት መተን ለመምራት አይደለም። ነገ ተመሳሳይ ነው የሚቀጥለው። ለምሳሌ የትግራይ ፖለቲከኞች አሸንፈው ነገ ቢመጡ የአማራውን እና የኦሮሚያ አካባቢ ያለውን ቢሮክራሲ እንዴት ነው የሚያስኬዱት? አማራው ወይ ኦርቶዶክሱ አሸንፎ ቢመጣ ኦሮሚያና ደቡብ ላይ ሌላውን ቢሮክራሲ እንዴት ነው በታማኝነት ሊያስኬደው የሚችለው? ሌላውን ፈተና እንኳን በአግባቡ መፈተን አልቻለም። የአስረኛ ስለዚህ ቢሮክራሲውን ጭምልቅልቅ ነው የምናደርገው፣ ለማንም አያዋጣም። ስለዚህ የተሻለ የሚሆነው አሁንም መነጋገር የምንፈራውን ያክል ወደ ፊት ለፊት እንድንመጣ ትኩረት ቢደረግበት ብዬ ነው የማስበው። ኤርትራን ያጣነው ከመነጋገር እጦት ነው። አሁንም ዋናውን elephant in the house ይላሉ እና ዝሆኑ ቤት ውስጥ ነው። Already እያየነው ነው። ችግሩ በግልጽ ይታወቃል። ያንን ችግር ግን እንዳላየ ነው የምንሆነው። ዝሆን የሚያክል ችግር ፊት ለፊታችን ታይቶናል፣ ግን መነካካት አንፈልግም። ዋና ማስታወስ የምወደው ምንድን ነው፣ ማንም ዛሬ ላይ ተጠላልፎ ጥሎ ነገ ማንም ተረጋግቶ ሀገሪቷን አይመራም። የሆነ አካል እንዳይመራ ልታደርግ ትችል ይሆናል። ነገ ግን ማንኛችንም አንመራትም። አሁንም አሁን ባለው ፖለቲካ፣ የሴራ ፖለቲካ ከሄድን ምናልባት ጠቅላይ ሚኒስቴሩን ኦሮሚያን crack እንዲያደርግ ሊገፋፉት ይችሉ ይሆናል።
እዚህ ጋር ቆም ተብሎ ቢታሰብበት፣ ያ ከቀጠለ ለተወሰነ ከተሳካለት ምናልባት most probably ደቡብ አካባቢ ላይ የተለያየ የክልል ጥያቄዎች ስለተነሱ እነሱን አፍ ለማዘጋት እንቅስቃሴዎች ይደረጉ ይሆናል። ከዛ ቀጥሎ የትግራይ የሚመጣ ይመስለኛል። አሁንም የትልቁ የውስጥ ችግራችንን እኛው ራሳችን መፍታት አለብን። እኔ ጠቅላይ ሚኒስቴሩን እንደው ያላቸው ትልቅ እድል ዶክተር አብይ አህመድ ትልቁ ሰርተውት ቢሄዱ ብዬ እንትን የምለው ምንድነው፣ የውስጥ ችግራችንን ተነጋግረን መፍታት እንድንችል አድርገውን መሄድ ቢችሉ በኢትዮጵያ ላይ ለዘላለም የሚታወሱ መሪ ነው የሚሆኑት። ስለዚህ አሁንም ከትግራይ ጋር ያለው መናቆር ራሳችን ብንፈታው፣ ኤርትራም፣ ዱባይም፣ አሜሪካም፣ ግብፅም፣ ሱዳንም የትም ሳንሄድ ቁጭ ብለን ተነጋግረን ይህን ያስተምሩን እስቲ። ዛሬ ትግራይ እንዲመታ የሚቀሰቅሱ ጋዜጠኞች በሚያስቅ መልኩ እርስ በርስ የመመታታትን የመጠፋፋትን ተሞክሮ ለሀገራችን እያስተዋወቁ እንደሆነ ግልጽ አልሆነላቸውም። ነገ አማራ ክልል ችግር ቢከሰት በተመሳሳይ መልኩ ጠቅላይ ሚኒስቴሩ crack ለማድረግ ነው የሚሄደው። ስለዚህ አሁንም ከኦሮሚያ፣ ከትግራይም፣ ከሌላውም ክልል ቁጭ ብለን ተነጋግረን የመፍታት ተሞክሮን አሁን ካሉት ጠቅላይ ሚኒስቴር የምናገኝ ከሆነ እድለኛ ነው የምንሆነው። ካልሆነ ግን አጠገባቸው እንዳሉት ሰዎች እየተገፋፉ crack ለማድረግ የሚሄዱ ከሆነ ማንኛችንም አትራፊ የምንሆንበት ደረጃ ላይ አይደለም ያለው። ስለዚህ እኔ የሚታይ አሁን የኦሮሚያዊ ከቀጠለ ደቡብ ይቀጥላል፣ ወደ ትግራይ መሄዳቸው አይቀርም። ከዛ በኋላ ወደ ሙስሊሙ ነው የሚመጡት። ምናልባት የማህበረ ቅዱሳን ሰዎች ትልቁ interest ኣቸው በዚህ አጋጣሚ ላይ ሙስሊሙ እንዲመታ ለማድረግ ሊሆን ይችላል። ሁኔታዎች በተለያየ መልኩ ላይፈቅዱ ይችሉ ይሆናል። አሁን ባለን ሂደት ላይ ግን፣ አሁን ባለው መገፋት ሂደት ላይ ግን ሙስሊሙን የጦስ ዶሮ ለማድረግ ግልጽ የሆኑ ዝግጅቶች እንዳሉ እየተመለከተ ነው። ስለዚህ እንደ መፍትሄ የጋራ ሀገራዊ ጉዳዮቻችን ልክ ሀገር እንወዳለን እያሉ ለአንድ ሃይማኖት ለአንድ ብሔር እንደሚሰሩት አስመሳዮች አይደለም። በጣም ነው ያዘጉት። እንዴት ከነኚህ ሰዎች ጋርም እንዴት አድርገህ በሀገር እንደምትደራደርም አላውቅም። እኔ ሀገሬን ቤተሰቦቼ አባቴ አያቴ መስዋዕትነት ከፍለው፣ አባቴ አያቴ ሲል ከሌሎች ምንድነው በሀገር ዜግነት የወረስኩት አያቴ እያልኩ አይደለም። ከኤርትራ ከምንድነው ከማይጨው ጦርነት ጀምሮ እስከ ኮሪያ ድረስ በመዝመት፣ እንደዚሁም ደግሞ አባቴ በተለያዩ ሀገሪቷ ግንባር ላይ በመዝመት ስለ ሀገር ምንነት መስዋዕትነት ከከፈለ ቤተሰብ ነው የመጣሁት። ስለዚህ የሀገርን ስሜት በደንብ አውቀዋለሁ። እና እንዲህ አይነት መስዋዕትነት የተከፈለለትን ሀገር እንወዳለን በሚል ስሜት ስላወሩ ብቻ ሀገር የሚወዱ ይመስላቸዋል በሚል ስሜት ሀገሪቷን ሊያፈራርሷት እንደሆነ እየተመለከተ ነው። እና ሙስሊሙ አንደኛ ከሀገር ወዳድ ኦርቶዶክሶች ጋር ሴራ ውስጥ ካልተዘፈቁ ኦርቶዶክስ ምሁራን ጋር ተነጋግረው ቀጣይ አቅጣጫ ውስጥ እንዲሳተፉ እንቅስቃሴዎች መጀመር አለባቸው። ከኦርቶዶክሱም ይጀመር፣ ከሙስሊሙም ይጀመር፣ ከፕሮቴስታንቱም ይጀመር፣ ከአፋሩም፣ ከሶማሌውም፣ ከቤኒሻንጉሉም ይጀመር። በማንኛውም ሁኔታ ላይ ሙስሊሙ ልሂቃን፣ ሙስሊሙ ምሁራን፣ ሙስሊም ኡስታዞች፣ የሃይማኖት አባቶች ያንን ሁኔታዎች መሳተፍ አለባቸው። መሳተፍ ብቻ ሳይሆን ኢኒሺዬሽኑ መጀመር አለባቸው። እስካሁንም ዝም መባል አልነበረበትም። የተለያዩ የሃይማኖት አባቶችን የተለያዩ ምሁራኖችን ሰብስበው ሁኔታዎችን ለማረጋገጥ ጥረት ማድረግ ነበረባቸው። ምናልባት ኢንተርኔት ስለተቋረጠ ምን እየተደረገ እንደሆነ አላየንም፣ ግን በሚገባው መልኩ ሁላችንም ስላስደነገጠ ሊሆን ይችላል እንጂ እንቅስቃሴዎች በደንብ ሲደረጉ አላየሁኝም። ከዛ ባለፈ እንግዲህ እንዲህ አይነት የሴራ ፖለቲካ ሲደረግ የመለስ ይመራ የነበረውን የኢህአዴግ ፓርቲም ምን ያክል በስህተት ከሙስሊም ጋር እንዳላተሙት አይተናል። አሁንም መንግስትን የሚያስታውሱ ሙስሊም ምሁራኖች መኖር አለባቸው። አሁን በሌላው አካል ጫናዎች፣ ግፊቶች መደረጋቸው አገሪቷን አሁንም ዞሮ ዞሮ አዙሪት ውስጥ እንደሚከታት፣ የማይጠቅም ፖለቲካ ፖሊሲ እንደሆነ፣ መንግስትን ከሙስሊሙ አጋጨ ማለት ወይ ደግሞ ከሌላው ከኦሮሞ፣ ከአፋሩ፣ ከሶማሌ ከመሳሰሉት ከደቡብ አጋጨ ማለት ሌሎቹ stable ሆኖ መጥተው አገር ለመምራት ምቹ ሁኔታዎችን እየፈለጉ እንደሆነ፣ ከዛ ባለፈ ደግሞ እርግጠኛ ሆኜ የምነግርህ አሁን ይቺ የኦሮሚያና የደቡብ ፖለቲካ ይረጋጋ እንጂ አብይን ራሱ አያስቀምጡትም። የመጀመሪያ ተቃውሞ እንትን የሚለው አገር እንወዳለን ከሚለው ከተወሰነው ከአማራው እንትን ፖለቲከኛና ከኦርቶዶክስ ፖለቲከኛ ነው። አሁን ስለተጣመሩ ነው ሁለቱ ነው ማሳይ ቅድም የጠቀስናቸው የተለያዩ አካላት ማለት ነው። ግልጽም አይደለም። አንዳንዴ በአማራ ፖለቲካ ውስጥ ይደበቃሉ፣ አንዳንዴ በኦርቶዶክስ ፖለቲካ ውስጥ ይደበቃሉ። እነኚህ ነገ አብይን ጠልፈው ነው የሚጥሉት። አሁን ከሁሉም እያፋቱት ነው። ስለዚህ ለማንኛችንም አይጠቅምም። ወይ ደግሞ ቢያንስ አብይ አምባገነን ሆኖ የሚወጣ ከሆነ በሌላ ዙር ደግሞ እነሱንም መምታቱ አይቀርም። እርስ በርሳቸው መጠላለፋቸው አይቀርም። በተለያየ በሀገራችን ፖለቲካ ላይ ያየነውም ያንን ነው እስከዛሬ በነበረን ሂደት ላይ። ስለዚህ እኔ አሁንም ሙስሊሙ ማህበረሰብ ሀገሪቷ እንድትረጋጋ በተለያዩ ከተሞች ላይ የሃይማኖት አባቶች ተሰባስበው ለደረሰው ድርጊት፣ አስጠያፊ ድርጊት ከማውገዝም ጨምረው የተጎዱትን ወደ ማቋቋሙ ደረጃ ላይ ሀገር በሰላም እንድትቀጥል መንግስትና ተቃዋሚዎችን የማረጋጋት ስራ፣ የታሰሩ ፖለቲከኞች በፖለቲካዊ ድርድር እንዲፈቱ የሚደረግበት ሁኔታዎች ላይ፣ ቀጣይ ሁኔታዎች ላይ፣ ሀገራዊ መግባባቶች ላይ አስተዋጽኦ የሚገባ መደረግ አለበት ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ ፋይዝ መሐመድ ለዛሬ ለሰጠን ማብራሪያ። በቀጣይ ጊዜም ተገናኝተን በሌሎች ጉዳዮች ላይ እንደምናወራ ተስፋ አደርጋለሁ። ለዛሬ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ሃሩን ቲዩብ።